መስቀል አደባባይን እናፈርሳለን ይላል። ከማፍረስ ነው የሚጀምረው አሁን ያለው thinking። መስቀል አደባባይን ወስደን ወደምንፈልገው shape እናደርጋለን አይልም፣ እናፈርሳለን። በእኔ እምነት በኋላ እናነሳዋለን። በሚቀጥሉት 10 ዓመታት dramatic የሆነ economic change ኢትዮጵያ ውስጥ ይመጣል። ያ change diplomatic change ያመጣል። ያ change ወታደራዊ change ያመጣል። ይህንን change ሰብስበን፣ ይህንን change ደምረን ለመቆም የሚያስችል ብቃት ስንፈጥር ኢትዮጵያ እንደ ሀገር ወደ ላቀ ደረጃ የምታድግበት እድል ይፈጠራል የሚል እምነት እና እሳቤ ነው ያለው። ወታደሮች በጣም ጥንቃቄ እንድታደርጉ ምለምናችሁ የምመክራችሁ ነገር፣ ወደ ብሔር ኮንቴነር ወርዳችሁ የምታስቡ ከሆነ TPLF መታገል፣ ከ TPLF ጋር መገዳደል አስፈላጊ አልነበረም። Because TPLF እሱ ስለነበረ TPLF ን ጠልታችሁ የ TPLF ን ተግባር የሚደግም ነገር ማድረግ የለባችሁ። በ2035 የዛሬ 13 ዓመት ገደማ ጠንካራ ሀገረ መንግስት መገንባት፣ በአፍሪካ ታላላቅ ከሚባሉ አምስት ኢኮኖሚዎች እና ከዚያ በላይ ጠንካራ ኢኮኖሚ ያላት ሀገር መገንባት፣ በሚቀጥሉት 10 ዓመታት ምግብ የምትሸጥ እንጂ የማትለምን አገር ማድረግ ነው። ይህን ካደረግን ኢትዮጵያ በብዙ መልኩ በሚቀጥሉት 10 ዓመታት strong ኢኮኖሚ መገንባት ትችላለች። በ2050ስ፣ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት። ምክንያቱም አፍሪካ ውስጥ ናይጄሪያ ብቻ ነው በቁጥር ከኛ የምትበልጠው። ራስ አስቀጥል ተቋማት፣ መከላከያ ይፈርሳል ምናምን ይፈርሳል ሳይሆን ራሱን የሚያስቀጥል ቁስ ተሻጋሪ የሆነ ተቋም መፍጠር ያስፈልጋል። ይሄን ለማድረግ እኛ foundation ኑን ከጣልን፣ ኢትዮጵያዊ spirit ን properly ከገነባን ካለምንም ጥርጥር የኢትዮጵያ የሚቀጥሉት 30 ዓመታት ታሪክ የኮሪያን ታሪክ የሚደግም ነው። እኛ ያ አቅም አለን። ያ አቅም እንዳይፈጠር የሩቅ ጠላቶቻችን የቅርብ ኃይሎች ይጠቀማሉ። እኛ የቅርቦቹን ታሳቢ አድርገን የምንዘጋጅ ከሆነ አናድግም። የሚልኳቸውን ሰዎች ታሳቢ አድርገን ከተዘጋጀን ግን እንመነደጋለን። እስካሁን የነበረው ጠላት እዝቹ እዝቹ በመሆኑ እድገታችንም በዛው ልክ የተወሰነ ነበር። ያንን አስፍቶ የሚሄድ ብቃት ያስፈልጋል። ይሄ ኢትዮጵያ የምናበለጽግና የምንቀይር እኛ ነን፣ ሌላ ኃይል አይደለም። ይሄን አምነን ከገባንበት ለውጥ በእጃችን ነው። ይሄን ካላመን ግን በዶላር በእርዳታ በምናምን መቼም አንቀየርም። መቼም ኮሪያም ቻይናም እንደዚሁ እየታሹ ነው የወጡት። እኛም ታሽተን እንወጣለን። የመን ላይ የምታዩት ስቃይ፣ ሲሪያ የምታዩት ስቃይ ከዚህ አይነት ያልተገራ የለውጥ እሳቤ የመጣ ውጤት ነው። አሁን ለምሳሌ ሸኔን ተመልከቱ። ሸኔ የሚታገለው ለማን ነው? ለኦሮሞ ሕዝብ ነው የሚለው። ሸኔ የሚያደርገው ምንድን ነው? ስለሚገለው ሰው ተውና ወንጪ ላይ፣ ወንጪ አካባቢ በጣም ደሃ ነው ማህበረሰቡ። Ecosystem ኡ በጣም ቆንጆ ነው። ትንሽዬ ነገር ሰርተን መቀየር እንችላለን ሲባል ማሽን ያቃጥላል፣ ሰራተኛ ያባርራል። ይሄ ማሽን የሚያቃጥል፣ ልማት የሚያቃጥል፣ የፊንጫ ስኳር ፋብሪካ ላይ፣ ሲሚንቶ ፋብሪካዎች ላይ ጥፋት የሚያመጣ ተቋም አዲስ አበባ አካባቢም access ካገኘ፣ አዳማም access ካገኘ ስራው ምንድን ነው የሚሆነው? ማፍረስ ነው። ማፍረስ ነው። ራሱ ሰልፍ የሚባለው ድንጋይ ይዞ እየወረወሩ እያቃጠሉ፣ ጎማ እያቃጠሉ ማፍረስ ነው። ይሄ change በጥንቃቄና በስርዓት ካልመራነው በስተቀረ የጀመርናቸውን የልማት ሀገራዊ እንቅስቃሴ በሙሉ የሚያጠፋ ይሆናል። አሁን ያለውን ለውጥ የዛሬ 50 60 ዓመት ከነበሩት ጋር አንድና ያው ስላልሆነ በራሱ አውድ መታየት አለበት። ሃይማኖት ብሎ ሲነሳ church፣ መስጂድ የሚያቃጥል ነው። ፖለቲካ ብሎ ሲነሳ ትምህርት ቤት የሚያቃጥል፣ ልማት የሚያቃጥል ነው። ከፍ ሲል ሀገር የሚያቃጥል ነው። ሰውም ከማቃጠል ወደ ኋላ አይልም። ይሄንን ለውጥ እንደ trend ካየን በኋላ እኛ አሁን በምናስኬደው ለውጥ ላይ ምን እንማር ነው።
ጉዳዩ። ምን እንማር? ከማን እንማር? እንዴት ደግሞ እንግራው? የተማርነው intervention ነው። ከውጭ intervene የሚያደርጉ ኃይሎች ሀገራትን ለመበተን ያላቸውን አቅምና ጉልበት ተቀጣሪ እሳቤ፣ ተቀጣሪ ሀሳብ ያላቸው ሰዎች እስካሉ ድረስ ስለማይቀር ያን ለመከላከል እንዲቻል intervention በከፍተኛ ደረጃ resist ለማድረግ ተሞክሯል። ከዓለም ይሄን መማር ብቻውን በቂ አይደለም። የእኛን ሀገር ሁኔታ ማየት ያስፈልጋል። 83 84 አጋማሽ ድረስ ወለጋ የሚባል አካባቢ ኢህአዴግ አያስተዳድርም። ከ84 85 6 አካባቢ፣ 6 አይደርስም፣ 85 አካባቢ ድረስ አለምሼት ነበር የሚያስተዳድረው ወለጋን በግቤ ክፍለ ጦር አማካኝነት እንጂ administration ወደ አስተዳዳሪ ካድሬ የሚባል ምናምን ታጥቆ የሚባሉ የተወሰነ 10 20 ሰዎች ይኖራሉ፣ ግን አልነበረም። ስርዓት የሚባል የለም። እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም። እዚህ ምዕራብ ሸዋ ግንደበረት አካባቢ ኢህአዴግ እስከ 2002 ምርጫ ድረስ በ97ም ጭምር በተሟላ ደረጃ የኛ ቀጠና አልነበረም፣ አላስተዳደርም። ኢህአዴግ ያስተዳደረው ትግራይን፣ አዲስ አበባን፣ ሐዋሳን፣ ጅማን ነው። እናንተ ናችሁ ሽፍታ እያላችሁ በየሽፍታ ቦታ ስታስተዳድሩ የነበራችሁት፣ እኔና እናንተ። ግን social media ስላልነበረ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ አይነገርም። ያኔ ኢህአዴግ was comfortable፣ ምክንያቱም አዲስ አበባን፣ ጅማን፣ ሐዋሳን፣ ባህር ዳርን፣ ጎጃም ላይ የምታውቁ ከሆነ ከዛ አካባቢ ያላችሁ ሰዎች ጎጃም ላይ ሽፍታ እየተባለ ለአመታት እየተለቀመ በጣም በርካታ ሰው አልቋል። መንግስት ሳይሆን መከላከያው ያውም ያልተደራጀው ነበር በየቦታው በብሔር በብሔር movement ኡን እያፈነ እየገዛ የነበረው። ሚዲያ ምን ነበረ? ፋና የሚባል እኮ አልነበረም። ረሳችሁ? ዋልታ የሚባል እኮ ሬዲዮ አልነበረም። የነበረው ሚዲያ ኢትዮጵያ ሬዲዮ ነው። እና የፓርቲ ደግሞ በኋላ ፋና 88 አካባቢ ሲፈጠር የፓርቲ ሚዲያዎች ነበሩ። ጠዋት 1 ሰዓት ላይ የፓርቲ ዜና በ team በ team በጋንታ መስማት ግዴታ ነበር፣ አልነበረም? ቁጭ ብለን እኮ ዜና እንሰማለን። የፓርቲ በሱ ነው የሚነገረን። የኛ መረጃ ፓርቲው የሚነግረን ብቻ ነው። ለምሳሌ የኦፒዲዮ ምክትል ሊቀመንበር የነበረው ሰው ጥፋት አጠፋና ተባረረ ምናምን ሲባል ተሰብስበን በኦፒዲዮ ሬዲዮ እንደዚህ አድርጎ እንደዚህ አድርጎ አልጋ ገዝቶ ሰርግ አድርጎ ምናምን ተብሎ ተነገረን። በቃ ተነገረን። ሌላ አማራጭ የሚባል መረጃ የለም። አልነበረም። አልተወያየም። ፌስቡክ፣ ዩቱብ የሚባል ነገር አልነበረም። ስለዚህ አይገባንም በየቦታው የነበረው ነገር እንጂ ኢህአዴግ 87 ህገ መንግስት ሲፈጠር እንኳን ኢትዮጵያን በአብዛኛው ቀጠና ሸፍኖ አያስተዳድርም። እናንተ ነበራችሁ የምታስተዳድሩት ወይም ደግሞ ታጥቆ የሚባለው ኃይል ነበር የሚያስተዳድረው እንጂ የሲቪል አመራር አልነበረም። እና በኋላ እመጣበታለሁ። የመንግስታት ለውጥ እንደዚህ አይነት ችግር አለው። Don't be surprised። አሁን የምታዩትን ነገር ስታዩ ልክ አዲስ ክስተት እንዳይመስላችሁ። እሱም part ልተወውና ግን 97 መነቃቃት ተፈጠረ። Political ፓርቲዎች compete ያደረጉ፣ በሚዲያ መናገር መከራከር ተጀመረ፣ ተነቃቃ። በእርግጥ መከላከያ አካባቢ የነበረው ስሜት በጣም የተለየ ነው ታውቃላችሁ። ግን እንደ ሀገር ተነቃቃ። ልክ የ97ቱ ምርጫ አልፎ የነበረው ሁኔታ ምን ፈጠረ? ድባቴ ፈጠረ። ፖለቲካ አያስፈልግም፣ ድሮም ትተነው ነበረ፣ ቢቀርብን ይሻላል ወደሚል መጥላት፣ መጠየፍ፣ መራቅ። ብዙዎች ተገደሉ፣ ታሰሩ፣ ተባረሩ፣ ተሰደዱ። አብዛኛው ውጭ ሀገር ያለው political activity አሁን ኢሳት ምናምን ግንቦት ሰባት የሚባለው ከዚያ ምርጫ በኋላ ወደ አሜሪካ ተሰዶ ወደ አውሮፓ ተሰዶ የተፈጠረ ኃይል ነው። እስከ 97 በነበረው ጊዜ ድረስ አገር ውስጥ ብቻ ሳይሆን ከውጭ ሚዲያ አልነበረም። የነበረው ቪኦኤ እና ጀርመን ምናምን ነው። በሀገራችን የንጉሱን ስርዓት እና እሱን ተከትሎ የመጡ ለውጦችን በተወሰነ ደረጃ ማየት አሁን ያለውን ነገር ለመገንዘብ ያግዛል። በንጉሱ ጊዜ እየቆየ ሲሄድ መንበራቸው issues መነሳት ጀመሩ ኢትዮጵያ ውስጥ። አንደኛው issue ባሮ ቱምሳ የጻፈውና ባሮ ቱምሳ ያቀነቀነው "Land to the tiller" ወይም መሬት ላራሹ የሚለው ሀሳብ ነው። ለመጀመሪያ ጊዜ የጻፈው ባሮ ቱምሳ ነው። መሬት ላራሹ መሰጠት አለበት የሚል እንቅስቃሴ ዩኒቨርሲቲ ውስጥ ጀመረ። የ medical pharmacist ነበር። በኋላ law ለመማር ገብቶ ነው ያደረገው ይሄን። ይሄ የብዙ ተማሪዎች motto ሆነ። ሁለተኛው ዋለልኝ መኮንን ራስን በራስ ማስተዳደር እስከ መገንጠል የሚለውን thought አቀነቀነ። ከነዚሁ ጋር የተያያዙ ሰዎች ደግሞ ህዝባዊ መንግስት፣ people's government፣ ህዝባዊ መንግስት የተመረጠ ዴሞክራሲያዊ የሆነ፣ monarchy ው democratic ይሁን የሚል እሳቤ ያላቸው ተፈጠሩ። እነዚህ movement ኦች የንጉሱን ስርዓት በከፍተኛ ደረጃ የነቀነቁ ናቸው። መሬት ላራሹ፣ ራስን በራስ ማስተዳደር፣ ዴሞክራሲያዊ መንግስት። መሬት ላራሹ የኢኮኖሚ ጥያቄ ነው። ራስን በራስ ማስተዳደር ማንነት፣ የቋንቋ፣ የባህል ጉዳይ ሁለተኛው version ነው። ሶስተኛው ግን monarchy ው በራሱ፣ የንጉስ ስርዓት በራሱ በምርጫ ይሁን፣ ማለት ንጉሱ ሳይሆኑ መንግስቱ በምርጫ ይሁን፣ ዴሞክራቲክ ይሁን የሚል ጥያቄ ነበር። እዚህ ጋር በጣም በአንክሮ ማየት የሚገባን ነገር እነዚህ ቅድም ያነሳኋቸው motto ናቸው። No more እንደሚባለው motto ናቸው። Concept አይደሉም። ባሮ ቱምሳ መሬት ላራሹ ሲል ከ settlers ጋር አያይዞ የተነተነው ትንታኔ እንጂ መሬት ለሰፊው ሕዝብ ቢታደል እንዴት ይታደላል፣ ምን ችግር አለው፣ ምን ጣጣ ያመጣል በሚል አይደለም። Detail thought አልነበረውም። Motto ነው። ኢትዮጵያ ውስጥ የነበረው ለውጥ፣ ኢትዮጵያ ውስጥ የነበረው movement 100% imported ነው። 100%። አንድም ሀገር በቀል የለውጥ movement አልነበረም። Motto ዎች ነበሩ። እነዚህ ኢትዮጵያ ውስጥ ያሉትን የለውጥ movement የፈጠሩት የውጭ ኃይሎች ናቸው። የተቀናጀ የውጭ ኃይሎች ናቸው። መውደቂያ የሆነው primarily imported thought F factory ን ያመጣው፣ ሁለተኛው ደግሞ የባሮ ቱምሳ በጣም grand የሆነው motto መሬት ላራሹ በጣም ብዙውን ያነቃነቀ ስለነበረ፣ የዋለልኝ መኮንን ራስን በራስ የማስተዳደር article፣ ሀሳቡ የነሱ ላይሆን ይችላል፣ article ኡ ግን በሱ የተጻፈ ነው እና በከፍተኛ ደረጃ ተማሪዎችን ያንቀሳቀሰ ነበር። ከዩኒቨርሲቲ ወደ high school ገብቶ የንጉሱን ስርዓት አፈረሰው። ይሄ ስርዓት ሲፈርስ የመጣው የመንግስቱ ስርዓት፣ የደርግ ስርዓት ወዲያው ለመመለስ የሞከረው መሬት ላራሹ ነው። መሬት ተከፋፈለ። መሬት ላራሹን ጥያቄውን ቅድም እንዳነሳሁት የደረጃ አይደለም። መልሱም በራሱ በዘላቂነት የኢኮኖሚ ጥያቄ የሚመልስ ሆኖ አልተሰራም። አርሶ አደር የራሱን መሬት መሸጥም አይችልም፣ ማከራየት ይባላል፣ ግን እሱ more practical አይደለም። መበደር አይችልም። ስር ነቀል በሆነ መንገድ ጥያቄው መልስ ስላላገኘ ዛሬ ከ50 ዓመት በኋላ ዛሬ መሬት የኢትዮጵያ ብሔሮችና ብሔረሰቦች የሚጋደሉበት ጥያቄ ነው። ሁለተኛው ደርግ ለመመለስ የሞከረው ነገር የብሔረሰቦች መብት ነው። በመጨረሻው ዘመን በ80ዎቹ አካባቢ ብሔረሰብ ኢንስቲትዩት የሚባል ተፈጠረ። ሲዳማ፣ ወላይታ፣ ኦሮሞ፣ አማራ የሚባል አለ፣ ቋንቋቸው እንደዚህ ነው ምናምን ብሎ ቋንቋ አጠና። ታስታውሱ ከሆነ በሬዲዮ ኦሮምኛ፣ ትግረኛ ተጀመረ። በመሰረተ ትምህርት ተጀመረ። ትንሽ ነገር እንቅስቃሴ ተጀመረ፣ ግን ነካ ነካ ነው። ያን ነካ ነካ ኢህአዴግ ሲገባ ጥናቱ አለ፣ ብሔረሰብ ኢንስቲትዩት፣ ብሔረሰቦች አቀማመጣቸው ምናምን፣ እሱን ተንተርሶ አንዳንድ modification አድርጎ ራስን በራስ ማስተዳደር የሚለውን ጥያቄ ኢህአዴግ ለመመለስ ሞከረ። ራስን በራስ ማስተዳደር የሚለው ጥያቄ ኢህአዴግ መለሰ ስንል ከነ ምናምኑ የሚለውን በደንብ መገንዘብ አስፈላጊ ነው። ምክንያቱም ራስን በራስ ማስተዳደር ቢመለስ ኖሮ ዛሬ የሲዳማ ጥያቄ፣ የጉራጌ ጥያቄ፣ የወላይታ ጥያቄ የሚባል አይኖርም ነበር። ጥያቄው እያደረ እያገረሸ የመጣበት ዋናው ምክንያት ሲመለስ core core areas ላይ ካነሳ በኋላ የተዋቸው area ዎች አሉ። ስር ነቀል ምላሽ አላገኘም። ግን ኢህአዴግ ከደርግ አንጻር ሲታይ ራስን በራስ ማስተዳደር አንድ step የገፋ ምላሽ ሰጥቷል። ሁለቱም ያልመለሱት ለኛ ውዝፍ ዕዳ የሆነው ዴሞክራሲ ነው። ዴሞክራሲ ደርግም አልነበረውም፣ ኢህአዴግም አልነበረውም፣ ኃይለሥላሴም አልነበራቸውም። ዴሞክራሲ የዚህ ስርዓት የዚህ generation ዕዳ ነው። ዴሞክራሲን ካልመለስን መሬት አይመለስም። ዴሞክራሲን ካልመለስን ራስን በራስ ማስተዳደር በሙሉ አይመለስም። እነሱ ካልተመለሱ ደግሞ ሁልጊዜ vicious circle ነው፣ ችግሩ እየቀጠለ ይሄዳል። በበቂ ያልተመለሱትን አሟልቶ መመለስና ያልተነካውን ዴሞክራሲ ደግሞ አሟልቶ መመለስ የኛ ዕዳ ይሆናል። ለውጥ አራት አይነት ነው። አንደኛው ለውጥ pact ይባላል። Pact intellectual agreement ማለት ነው። የሆኑ political elites, intellectuals agreement አድርገው ስልጣን ክፍፍል አድርገው የሚሄዱበት አይነት ለውጥ pact ይባላል። ሁለተኛው ለውጥ bottom up ነው። ማህበረሰቡ ይቆጣል፣ ባልተደራጀ መንገድም ቢሆን ይነሳል፣ መንግስት ይገረስሳል። ሶስተኛው በጣም አልፎ አልፎ የሚታየው top down ነው። ራሱ መንግስቱ ይሄ አካሄድ አያዋጣም ብሎ ራሱን ይቀይራል። ይሄ ለምሳሌ በዴንግ ታይቷል ቻይና ላይ። ማኦ አገር ፈጠረ፣ ዴንግ አነቃቅቶ ኢኮኖሚ ፈጠረ፣ ሺ ደግሞ ወደሚቀጥለው layer ወሰደ ይላሉ ቻይናዎች። ዴንግ ምን አደረገ? የማኦ የነበረው ሐሳብ የታፈነውን ኢኮኖሚ ከፋፈተውና within the Chinese Communist Party አዳዲስ thought አምጥቶ open up አደረገና ቻይና የነበረባትን ድህነት in hundreds of millions የሚቆጠረውን ድህነት የሚቀንስ ስራ foundation ጣለ። ይሄ top down የሚባለው ነው። ሁለቱንም bottom up እና top down የሚይዘው ለውጥ ብዙ ጊዜ የሚታይ ባይሆንም የኛ ለውጥ እንደዛ ነው። የኛ ለውጥ የ structure እና የኤጀንሲ ድምር ውጤት ነው። ህዝቡ ተንቀሳቅሷል፣ እኛም መርተነዋል ለውጡ። የፖለቲካ ለውጥ ስኬቶች በጣም በትንሹ ለማንሳት፣ አንደኛ ስደተኛ political ፓርቲዎች ከኢህአፓ እስከ ግንቦት 7። ኢህአፓ ማለት 30 40 ዓመት ከተባረረ፣ ደርግ ያባረረው ኢህአዴግ ያልተቀበለው ማለት ነው። ኦነግ፣ ስማቸው ብዙ ፓርቲዎች ግማሹ ከኤርትራ፣ ግማሹ ከአውሮፓ፣ ግማሹ ከአሜሪካ መጡ። ይሄ ማለት ጥሩ ስራ ነው፣ እንከን አልባ ነው ሊባል አይችልም። እነዚህ ሰዎች ባላቸው thinking እና አስተሳሰብ ሲመጡ የሚጠብቁት ነገር ስላለ ያ ካልሞላላቸው የራሱ የሆነ ችግር ይፈጥራል። ሁለተኛ ሚዲያ፣ ቅድም እንዳልኳችሁ ኢንሳ ብቻ በመቶዎች የሚቆጠሩ blogger ኦች ዘግቷል። Website ይዘጋል፣ block ይደረጋል እንዳይነበብ። ለምሳሌ ፌስቡክ የሆነ ነገር ሲፈጠር ሲዘጋ ሲዘጋ የነበረው አሁን በኋላ አካባቢ በምርጫ ፌስቡክ ዝጉ አሉን። ዘግተናል እንዴ? መጀመሪያ እኮ ዘግተናል፣ መጀመሪያ ሰሞን። በምርጫ ግን አልዘጋንም። Because አቅማችን develop እያደረግን ስንሄድ መዝጋት አያስፈልግም ወደሚለው እያደገ ሄደ። ሚዲያ ተውት፣ የፖለቲካውን፣ የብሔር ሚዲያ፣ የሀብታም ሚዲያ፣ ሚዲያ ያልቀጠረ ሰው የለም። በዚህ ሁሉ ውስጥ በጣም ብዙ ወሬ አለ። ሁለተኛው የ economic ለውጥ ነው። Economic ለውጥ በብዙ መንገድ ይነሳል፣ ግን ጥቂቶችን example አነሳለሁ። አንደኛ የ currency ለውጥ፣ የገንዘብ ለውጥ እንደ ተራ change እንዳታስቡት። ብዙ አሻጥር፣ ብዙ የተከማቸ ወረቀት፣ ብዙ ኩንታል ያመከነ ሂደት ነው። Industrial park በቀደም አዳማ አይታችኋል። ከአዋሳና ኮምቦልቻ በስተቀረ ሁሉም industrial park አሁን ያለቁት። የአዳማም፣ ባህር ዳርም፣ ደብረ ብርሃንም ሁሉም የምታውቋቸው አሁን ያለቁት። የአፋር industrial park ሲባል አዋሳን ስለሰማችሁ ሁሉ ያለቀ እንዳይመስላችሁ። ከዛ ቀደም አሁን የተሰራው የገበታ ለሀገር፣ ገበታ ለሸገር የሚባሉ ፕሮጀክቶች አንዳንዱን እዚህ አይታችኋል፣ ወደፊትም ታያላችሁ ብዬ አስባለሁ። እነ ጎርጎራ እነሱም እንደዚሁ ኤክስፖርት ላይ እና ዘንድሮ ብቻ 2 ዓመት ውጊያ፣ ድርቅ፣ መፈናቀል፣ ኮሮና እያለ ቢያንስ 1.2 ቢሊዮን ጨምረናል። በ2 ዓመት ውስጥ 3.9 የነበረው አሁን ዘንድሮ ካነሰ 4.1፣ 4.2 ቢሊዮን እንደርሳለን። 2 ዓመት ውስጥ ነው። በሚቀጥለው 4 ዓመት ካላጋነን ነው double እናደርገዋለን፣ ያለውን ኤክስፖርት እናደርገዋለን። የገባን ነገር ስላለ ኤክስፖርት ማድረግ ብቻ ሳይሆን ገቢ አድጓል። የመንግስት በጀት በለውጡ እኛ ስንመጣ 300 ምናምን ቢሊዮን ነው። አሁን 700 ምናምን ቢሊዮን ነው። ከ double በላይ ነው። Financial sector 930 ቢሊዮን ነበር አጠቃላይ ሀብታቸው። አሁን 2.1 ትሪሊየን ደርሰዋል። የግሉን ተውና ንግድ ባንክ ያያችሁት building እንደ መንግስት ቀጥታ እንደ GERD ባንመራው አያልቅም። እንደ GERD ነው ማለት project team ተቋቁሞ ከዚህ ከ PM office ተቋቁሞ የተሰራው። አሁን ያላቸው ሀብት የደረሰበትን በተወሰነ ደረጃ አይታችኋል። Agriculture ላይ ድሮ ይነገር ነበር። መቼም agriculture ታውቃላችሁ። የስንዴን ስላያችሁ ብዙ አልናገርም እዛ አካባቢ። Agriculture ግን በሚቀጥለው ጉባኤ ብልጽግና የተግባባው ስንዴ ኤክስፖርት የማድረግ ሪፖርት መቅረብ አለበት ነው። በሚቀጥለው ጉባኤ ምን ማለት ነው? Surplus የሚባለውን ደርሰን ማለት ነው። ለውስጥ አምርተን ለውጭ። ይሄ የስንዴ ጉዳይ ልክ እንደ ልማት ብቻ አትውሰዱት። ፈጣሪ በጣም በብዙ ረድቶን ነው ስንዴ ውስጥ የገባ ነው እንጂ ዘንድሮ በጋ እርሻ ምናምን ባይኖር ኖሮ ግብጽ ላይ የምታዩት መታመስ፣ አውሮፓ የምታዩት መታመስ ከነቀንዱ ነበር እዚህ የሚመጣው። ባለው political situation አስቡት። ግን እኛ 25 ሚሊዮን ኩንታል harvest አድርገናል። ድርቁ መፈናቀሉ ስላለ ነው የተጨናነቅነው እንጂ ከበቂ በቂ ነው ለኛ ከነበረው ፍላጎት ዘንድሮ ያመረትነው። የሚቀጥለው ዓመት double እናደርገዋለን። ግን ስንዴ ሲባል ስንዴ ብቻ አይደለም። ግድብ አለ፣ ፓምፕ አለ፣ የውሃ management አለ፣ drip irrigation አለ፣ ማሽነሪ አለ። በጣም በርካታ ጉዳዮች በውስጡ ይይዛል። Just ስንዴ ብቻ አይደለም። በዲፕሎማሲ ውስጥም ዝም ብለን የምንገለል ሳይሆን ዲያስፖራውንም ሀገሬውንም ተቋማትንም ገንብተን አጠናክረን ዲፕሎማሲ መጫወት የሚገባን ሚና በመጫወት ብልጽግናችንን ማፍጠን ይኖርብናል። በእኛ ሪፎርም የተከተልነው መንገድ ሶስት ነው። አንደኛ ማቀድ፣ ሁለተኛ መተግበር፣ ሶስተኛ ተቋማዊ ማድረግ ነው። ብዙ በገለጻ በስልጠና ብዙ ያሳለፍነው ነገር እንዳለ ታውቃላችሁ። ከዚህ ቀደም በነበረው ሂደት ውስጥ ምናልባት አጋንኜው እንዳይሆን እንጂ እኔ ባለፉት 3 ዓመታት 4 ዓመታት ከእናንተ ጋር ያጠፋሁትን ጊዜ ያክል ከዚህ ቀደም የነበሩ አመራሮች ያጠፉ አይመስለኝም በ concept ደረጃ። ግን እሱ ብቻ አይደለም፣ በርካታ ሰነዶች ተዘጋጅተዋል ለመከላከያ፣ የመከላከያን አጠቃላይ ሂደትና ሪፎርም የሚገነቡት ሰነዶች ተዘጋጅተው ግማሾቹ ተወያይታችሁበታል ወይ አንብባችሁታል። ግማሾቹም በገለጻ መልክ broader concept ኦች ቀርበዋል። የዛሬውን በጽሁፍ ይላክላችኋል። የመጀመሪያው ሪፎርሙ ማቀድ ነው፣ መቀየር አለበት። Security service reform ያስፈልጋል። ያንን ካላደረግን ሀገር አይቆምም የሚል እሳቤ ነው። ሁለተኛው ደግሞ ደረጃ በደረጃ እየተገበሩ መሄድ ነው፣ ተቋማዊ ማድረግ ነው። አንደኛ ያልነው ምንድን ነው? ቀዩ መጽሐፍ መቀየር። ቀዩ መጽሐፍ የፓርቲ ጠባቂ፣ የፓርቲ የመጨረሻ ምሽግ ስለሚል no፣ ይሄ army የብልጽግና የመጨረሻ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። ብልጽግና ከሰራ ያልፋል፣ ካልሰራ ይወድቃል። Army ው ከብልጽግና ጋር የሚጣበቅ አይደለም መሆን ያለበት። ሁለተኛው ጠላት አሳንሶ ሰፈር ውስጥ ማየት፣ ይሄን ሀገር ጠባቂ እንዲሆን፣ ሰፊ የጠላት ምልከታ እንዲኖረው፣ ኢትዮጵያን የሚመስል እንዲሆን፣ ዴሞክራሲያዊ እንዲሆን፣ ቅድም እንዳነሳኋቸው ግለሰቦች ቢጎዱም የተቋሙን ምልከታ በማያጠፋ መንገድ እንዲሄድ ጥረት ተደርጓል። ሰነድ ተዘጋጅቷል፣ ስልጠና ተሰጥቷል፣ ውይይት ተካሂዷል። ከኦፕሬሽኑ ባሻገር ሪፎርሙን በማቀድ የነበረው በሰነድና በስልጠና ማዘጋጀት ነው። በመተግበር ደረጃ ቅድም እንዳነሳሁት ህብረ ብሔራዊ እንዲሆን፣ የእዝ አደረጃጀት ለውጦች እንዲፈጠሩ፣ በቴክኖሎጂ እንዲዘምን፣ ሰሞኑን እንዳያችሁት እንግዲህ አንዳንድ ሰው Air Force ሲሄድ Air Force ነው በደንብ invest የተደረገበት ይላል። NISS ሲሄድ NISS ነው ይላል። NISS ብቻ አይደለም፣ ኢንሳም እንዳያችሁት ነው። Artificial intelligence ም እንዳያችሁት ነው። ሪፐብሊካን ራሱ ቢጎበኝ ብዙ ቦታ እንዳያችሁት አይነት ቴክኖሎጂ አለው። በ communication ም በ CCTV ም በምናምንም አለው። እነዚህ law enforcement ላይ የነበሩ ሪፎርሞች፣ ለውጦች ምን ፈተና ነበራቸው ያላችሁ እንደሆነ፣ አንደኛ የመከላከያው በጣም ግዙፍ መሆን፣ የተቋሙ መስፋት leadership ኡን challenge የሚያደርግ ሆኗል። ሁለተኛ መከላከያና ፖለቲካ የነበራቸው መጋባት፣ ካድሬ ራሱን ስራ ሳይሰራ ልማት ሳያመጣ በ corruption ህዝብ እያሳቀቀና እየገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያደርጋል። እዚህ ኦሮሞ አማራ ምናምን እያለ አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ። ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ እናንተ ሩብ አያክልም። ብዙ ነግሬያችኋለሁ፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት፣ እናንተ ናችሁ የተዋጋችሁ፣ እናንተ ናችሁ በቦቴ ውሃ ያጠጣችሁ እናንተ ናችሁ። ካድሬ አይደለም። ግን they want to manipulate። ጥሎ እየሸሸ በውጊያ ጊዜ፣ በሰላሙ ጊዜ ደግሞ ይገመግማል። ይሄ አንዱ በሽታ ነው። ሶስተኛው ሪፎርሙ ብቻውን አለመመራቱ። ውጊያ አለ፣ ችግር አለ፣ መከራ አለ። ብቻውን አልተመራም። የሀብት ውስንነት አለ። በጣም ከፍተኛ ሀብት ነው የሚጠይቀው። ጥቅማ ጥቅም ችግር አለ። ወታደሩ በቂ አይደለም። አሁን እኮ ነው ቤት ይሰጣቸው መሬት ይሰጣቸው ምናምን በህግ ያወጣ ነው እድሜ ይራዘም ያለው እንጂ ወታደሩ ሲኖር ጀነራል ነው፣ ሲወጣ ደሃ ነው። የሰራዊት የ political ግንባታ በሶስት category በዓለም ደረጃ ተከፍሎ ሊታይ ይችላል። አንደኛው divergent የሚባለው ነው። Divergent ማለት divergence approach የሚከተሉ ሀገራት ብዙም ባይሆኑ ፖለቲካና army ው clear የሆነ border ያለው፣ የስጋት ትንተናው፣ የ priority አቀማመጡ፣ ለጠላት ያለው ግምትና ዝግጅት የሚወሰነው በ army ብቻ ነው። Totally political አመራሩ በ priority አይገባም። እንደነዚህ አይነት ሀገራት የብሔር ምጥጥን የሚያስፈልገውን ሀገር፣ ሃይማኖት የሚያስፈልገውን ሀገር ምናምን ታሳቢ አያደርጉም። Pure professional ናቸው። ለምሳሌ ኦሮሞና አማራ ብቻ professional ምናምን ብለው ሙሉ ወታደሩን ይዘው ፖለቲካ አመራሩ ለምንድን ነው ወላይታ የማትጨምሩ ብሎ መጠየቅ አይችልም። Professional ስለሆነ purely እነሱ ይሆናል ማለት ነው። እኛ ደግሞ እዛ አልደረስንም፣ እንደምታውቁት እንኳን ውጪ እዚህም አልደረስንም። Divergence ን ብንከተል professionalism ኡ advantage ያለው ቢሆንም ይሄ የ political በሽታችን army ን ያፈርስብናል። ሁለተኛው convergence ነው። Convergence ደግሞ የሲቪል ቁጥጥር የበዛበት army፣ ሲቪልና army ው መለየት የሚያስቸግር፣ በእኛ ሁኔታ አንድ ቋንቋ አንድ ብሔር ስላልሆን የጠላት definition ኣችንም ችግር ስላለበት convergence approach ብንከተል አያዋጣም። የኛ ያሁኑ pluralistic የሆነ ነው፣ ሚዛናዊ የሆነ ነው። Pluralistic ሲባል አንደኛ professionalism ይጠበቃል፣ መቀላቀል መኖር የለበትም። ነገር ግን principle ኦች ይቀመጣሉ። ሀገራዊ ውቅርን ታሳቢ ያደረገ መሆን አለበት። ብሔር ብሔረሰብን ታሳቢ ያደረገ መሆን አለበት። ዘመን የሚሻገር መሆን አለበት። ወንድማማችነት ያለበት መሆን አለበት ብለን principle ካስቀመጥን በኋላ ያንን principle professionally የሚሰራ army ይሆናል ማለት ነው። ያ ካልሆነ፣ pluralistic ካላደረግነውና convergence ም ከሆነ ቅድም እንዳነሳሁት multi ethnic group ባለበትና የ thought difference ባለበት ሀገር አይመጣም። ሀገር እየጠበቁ ሪፎርም ማድረግ አስቸጋሪ የሚያደርገው ነገር ሀገር በአራት ምሰሶ ላይ ነው የምትቆመው። እነዚህ ምሰሶዎች equally በጊዜ፣ በሀብት፣ በአመራር balance አድርገን ካልሄድን በስተቀረ አንዱ ጋር ካዘነበልን ይጠፋል። አንደኛው infrastructure ነው። Infrastructure physical ኡ መንገድ ምናምን ብቻ ሳይሆን ተቋም፣ መከላከያ፣ ደህንነት፣ ፖሊስ ምናምን የሚባሉ ተቋማት በጣም important ናቸው ለሀገር institution።
ተልዕኮ ያላቸው፣ ስራቸውን የሚያውቁ፣ ወዴት እንደሚሄዱ የሚገባቸው ተቋማት ያስፈልጋሉ። አንደኛው። ሁለተኛው intrastructure ነው። ከ infra በኋላ intra ነው የሚመጣው። Intrastructure ልክ አንድ ሰው skeleton ካለው በኋላ የደም ዝውውሩ እንደማለት ነው። Skeleton ብቻውን ሰው አያደርገውም። የደም ዝውውር የግድ ያስፈልገዋል። Intrastructure ማለት የኢኮኖሚ ስርዓቱ ማለት እነዛ ተቋማት economic ስርዓት ከሌለው በስተቀረ ደሞዝ የላቸውም፣ ሊቆሙ አይችሉም። Skeleton ኑ የደም ዝውውር ይፈልጋል። ሶስተኛው layer suprastructure ነው። Suprastructure ኡ የ political፣ የ thought፣ የ mind፣ የ thinking ጉዳይ ጋር የሚያጠነጥን ነው። ምንድን ነው የምናስበው? ወዴት ነው የምንጓዘው? በምን principle ነው የምንግባባው የሚለውን የሚመልሰው suprastructure ነው። በእኛ ሁኔታ ፖለቲካ፣ ሚዲያ ምናምን ሊሆን ይችላል። አራተኛው ultrastructure ነው። Ultrastructure አይታይም፣ ግን በጣም important ነው። ማህበራዊ ውቅር፣ የእምነት ውቅር። አሁን እምነት ተቋማት ጋር ያለው ለምሳሌ ኦርቶዶክስን አንድ ማድረግ፣ እስላም አንድ ማድረግ ከዚህ ጋር የሚያያዝ ጉዳይ ነው። የማህበረሰቡ norm ላይ፣ values ላይ ካልተሰራ በስተቀረ ተቋም ብቻውን፣ ሀብት ብቻውን አገር አያቆምም። እነሱ አራቱ ጉዳዮች parallel እንዲሄዱ ያስፈልጋል። የመጪው ጊዜ ሀገራዊና ወታደራዊ ትልሞቻችን ምንድን ናቸው ነው። የኛ focus ትኩረት መሆን ያለበት የራዕያችን መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም። በጣም በርካታ ችግር አለ። ችግር እየያዘ የሚያስረን ሳይሆን ራዕያችን የሚያስሮጠን መሆን አለብን። ራዕይ ላይ focus አድርጎ የሚሰራ፣ በችግር የማይታሰር ማንኛውም leadership ካለ ጥርጥር አሸናፊ ሆኖ ፍላጎቱን ያሳካል። ለዛ መሄድ ያስፈልጋል። ከዚህ አንጻር በይፋ 5D ነው አቅጣጫችን እየተናገረ ያለው፣ ለእናንተ ግን 6D ነው። አንደኛው defense ነው። Defense ሲባል መከላከያ ሳይሆን አጠቃላይ መከላከል፣ national interest መከላከል። ሁለተኛው demobilize ነው። የጠላት የሀሳብ ትጥቅ ማስፈታት፣ ሸኔ ገኔ በኔ ምናምን ማስፈታት ያስፈልጋል። ትጥቆች እንደዛ parallel forces ማምከን ያስፈልጋል። Parallel force political ብቻ ነው መከላከል ያለባቸው እንጂ ተቋም በሚገዳደር መንገድ መሄድ የለባቸውም። ሶስተኛ discussion ነው፣ within እና ከሌሎችም ጋር ውይይት። አራተኛ ዴሞክራሲ ማጽናት ነው። አምስተኛ development ነው። በፍጹም መዘናጋት የሌለብን ነገር ኢኮኖሚ የሁሉ ነገር ቁልፍ ስለሆነ every single day የ development thought ያለንና የምናለማ መሆን አለብን። ስድስተኛው ዲፕሎማሲ ነው። Defense ውስጥ deterrence አለ። መጠንከር፣ avert ማድረግ፣ ውጊያዎች እንዳይፈጠሩ ለማድረግ የሚያስችል ብቃት መፍጠር ይጠይቃል። እነዚህ እንደ አቅጣጫ የምንጠቀምባቸው ይሆናሉ። እንግዲህ defense ሲባል ህዳሴን ይጨምራል፣ ጥቅሞቻችንን መከላከል ማለት ነው። ውይይት ሲባል በውስጥም በውጭም ለማለት ነው። ዴሞክራሲ ሲባል ምርጫን፣ ተቋም ግንባታን፣ መልካም አስተዳደርን ማፍጠን ማለት ነው። ኢኮኖሚ ሲባል ደግሞ primarily ስራ አጥነት መቀነስ፣ የዋጋ ንረት manage ማድረግ፣ የምግብ ዋስትና ማረጋገጥ፣ infrastructure ማስፋት ማለት ነው። ዲፕሎማሲ ላይ ዋናው ነገር የውስጥ አቅም ማጠናከር ነው። ጠንካራ መከላከያ ያለው ሀገር ዲፕሎማሲ ያሸንፋል። ጠንካራ law enforcement agency ያለው ሀገር diplomatically አይሸነፍም። እነሱ ማጠናከር ያስፈልጋል። ብሔራዊ ኃይሎች ማጠናከርና ከፍ ማድረግ በእጅጉ ያስፈልጋል። ይሄ ከሀገር አንጻር ያለው አቅጣጫና አካሄድ ነው። ከመከላከያ አንጻርስ የጀመርነው ሪፎርም የአጭር ጊዜ ቢሆንም፣ ገና ሰፊ ስራ የሚጠበቅብን ቢሆንም፣ አመርቂ ሊባል የሚችል አቅም እየፈጠርን ነው። አሁን ካልተኛችሁ፣ ተግታችሁ ከሰራችሁ በ3 ወር ውስጥ 3 ዓመት የሚከላከል ጦር መገንባት ትችላላችሁ። በ6 ወር ውስጥ 5 ዓመት ራሱን የሚያቆም army መገንባት ትችላላችሁ። ከዘረኝነት የጸዳ፣ ከሰፈርተኝነት የጸዳ፣ በወታደራዊ profession የሚያምን፣ ለፖለቲካ ጥገኛ ያልሆነ፣ በመንግስት መለዋወጥ የማይፈርስ የማያፈርስ ተቋም መፍጠር ትችላላችሁ። እሱን ለማድረግ በውጊያ ጊዜ በጭንቅ ጊዜ የነበራችሁ ጀግንነት በሰላም ጊዜ መደገም አለበት። ብዙዎቻችሁ በአውደ ውጊያ ያገኘኋችሁ በዚያ መከራ ጊዜ አፈር ልሳችሁ አፈር ላይ ሆናችሁ ሀገራችሁን ለመከላከል በጀግንነት ማንም የማያማችሁ ሰዎች ናችሁ። መቼ? በጦርነት ጊዜ። ያንም በሰላም ጊዜ ደግማችሁ ማሳየት ይጠበቅባችኋል። በመሰልጠን፣ በማሰልጠን፣ በማንበብ፣ በማስነበብ፣ በማዘጋጀት የማይደፈር unit army ፈጥራችሁ በሰላሙም በጦርነቱም ጀግና የሆነ ጀነራል መሆን ይጠበቅባችኋል። አሁን ያለው መንግስት፣ አሁን ኢትዮጵያን እየመራ ያለው መንግስት ባሉት ጀነራሎች በጣም ይኮራል። በጣም ማንም ሰው ወታደሮቹ እንዲነካበት አይፈልግም። መንግስት በጣም ይኮራባቸዋል፣ በጣም ያከብራቸዋል። የመጨረሻው ምክሬ ከአንድ ኩነት በኋላ አትተኙ። በጣም ብሶ የሚገለው አንድ ስራ ሰርቻለሁ ይረካና በዛ ይተኛና ያ የሰራውም ያላየውም ይበላሻል። ይሄ እንዳይሆን ከስራ በኋላ፣ ከ mission በኋላ ምሽግ ማየት፣ unit ማየት፣ communication ማየት፣ ትጥቅ ማየት፣ ሎጂስቲክስ ማየት፣ የጎደለ ማየት ስታዩ ስለምትፈቱ፣ ስታዩ ስለምታስተካክሉ የእናንተ ማየት ያለውን importance እወቁ። ተዋደዱ፣ ተከባበሩ።